አረ ይህን ግፍና በደል ስሙነ፣ አረ ምላሽ ስጡነ፣ አረ ቅድስት ቤተክርስቲያን እንደው ሰው አትጣ።
ሊቃነ ጳጳሳት አባቶቻችን በቃ የላሊበላ ካህን አሁን እየተሰደደ ይገኛል።
አባቶች ከዚህ ቀጥታ ምላሽ እንዲሰጡን የነበረ ክብሩ እንዲመለስልን እንጠይቃለን።
መሰማት አለብኝ። ቅድስት ቤተክርስቲያንን እያለቀስንባት ነው ያለነውና ድረሱላት።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ወደ ሰሜን አሜሪካን ሐዋርያዊ ጉዞ አደረጉ። ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ የኢዮአብ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ይዤላችሁ የመጣሁት አንዳንድ አስተማሪ ነገሮችን ይዤ መጥቻለሁ። የቅዱስ ላሊበላ አባቶች ድረሱልን ይላሉ እና ቅዱስ ላሊበላ ምንድን ነው የተፈጠረው፣ ምን ተከሰተ የሚለውን እንመለከታለን። ብፁዕ ወቅዱስ ፓትርያርካችን አቡነ ማትያስ እንግዲህ ወደ ሰሜን አሜሪካን ማቅናታቸው እየተሰማ ይገኛል እና እስቲ የዚህ ማቅናታቸው ምክንያት ምንድን ነው የሚሉ ነገሮች እና የነበረው የአሸኛኘት በጽርሐ ተዋሕዶም በቦሌ ዓለም አቀፍ አየር ማረፊያም የነበረውን አሸኛኘት እንመለከታለን። ሌሎች ነገሮችንም በጋራ የምናይበት ነውና እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። Like እና share ማድረጋችሁ እንዳትረሱ። እስቲ በጣም በሚደንቅ ሁኔታ አባታችን አባ ገብረ ኪዳን እንግዲህ ሲያስተምሩ ነው የምናውቃቸውና እስቲ ደግሞ ይህንን እንመልከት፣ በዛውም ተማምረን እንመለስ።
የድንግል ትሕትና በዓለም ተደነቀ፣ በዓለም ተደነቀ። እውነተኛ መጠጥ ከሆዷ ፈለቀ፣ ከሆዷ ፈለቀ። ሰው የሚድንበት ሮማንና ገውዝ፣ ሮማንና ገውዝ ከሆዷ ፈለቀ እንደ ምንጭ እንደ ወንዝ፣ እንደ ምንጭ እንደ ወንዝ። ድገሙት። የድንግል ትሕትና በዓለም ተደነቀ፣ በዓለም ተደነቀ። ሰው የሚድንበት እውነተኛ መጠጥ ከሆዷ ፈለቀ፣ ከሆዷ ፈለቀ። ሰው የሚድንበት እውነተኛ ገውዝ ሮማንና ገውዝ ከሆዷ ፈለቀ እንደ ምንጭ እንደ ወንዝ፣ እንደ ምንጭ እንደ ወንዝ። ወስብሐት ለእግዚአብሔር።
አምላክን የቻለች የኔ ችግር ለሷ ምኗ ነው? እግዚአብሔር ያልከበዳት የፍጡር ችግር ይከብዳት ይመስላችኋል? እግዚአብሔር መቻል ነው እኮ ከባዱ ነገር። እግዚአብሔር መወሰን ነው። እሳትም ታቅፎ አለመለወጥ ነው። ስለዚህ ምን ብለን እናምናታለን? የአምላክ እናት ብለን እናምናታለን። የፕሮቴስታንት ፓስተሮች ድንግል ማርያምን ብቻ ሳይሆን የማያምኑት ክርስቶስን የማያምኑ። ለምን? እሷን ወላዲት አምላክ ካላለ ልጇን አምላክ ማለት አይቻልምና። ስለዚህ ተመልከቱ፣ ወላዲት አምላክ መሆናችሁን እመኑባት፣ እናምናታለን። ወላዲት አምላክ መሆኗን ማማለድ እንደምትችል እናምንባታለን። ለምን? በእግዚአብሔር ዘንድ ፍጹም ባለሟልነት አላትና። የልጇን አስታራቂነት አትነጥቅም። ልጇ በዕለተ ዓርብ ወዳደረገው ተመልከቱ፣ እሞ በልዮ ተመልከቱ፣ በእንቲአየ ለፍሬ ከርስኪ እብኖዲ፣ አንቺ እናቴ ቅድስት ድንግል ማርያም ሆይ ለማኅፀንሽ ፍሬ ካህሌ ኩሉ ጌታ ለሆነው ልጅሽ እንዲህ በለው እንዲህ በይው። ምን ልበለው? እማይዘነከ ብእሲ አባዲ፣ ይሄ ሰነፍ የሆነ ኃጢአተኛ ሐካይ የሆነ ሰው ቢያስከፋ ቤዛ ነፍሱ ነፍስየ ንጽሕየ ይሉታል ሊቃውንቱ። ንጽሕየ እፈዲ፣ ለእሱ የኔን ንጽሕና ለአንተ እከፍልልሃለሁና እኔን አይተህ ማረው በይልኝ ይላል። እኔን አይተህ ማረው፣ አንተን ስላዘለ ጀርባዬ፣ ስለታቀፉ እጆች፣ ስለሳቡ ከንፈሮች፣ ስለወሰነች ማኅፀኔ፣ ስላነቡ ዓይኖቼ ማር ብትለው እርቅን የሚወድ እግዚአብሔር እናቱን ይጠላታል እንዴ? እርቅን የሚወድ እግዚአብሔር እስከ ቀዝቃዛ ወርዶ ኑ እንዋቀስ የሚል እግዚአብሔር በእናቱ ቢለመን እምቢ ይላልን? የኃጢአተኞች መስዋዕት አስጸያፊ ነው ይላልና መጽሐፈ ምሳሌ ላይ እሷ ብትለምነው ከኛ ይልቅ ልጇ እንደሚሰማ እናምናለን።
በቅዳሴ ሰዓት ላይ ቀሳውስቱና ዲያቆናቱ የት የት እንደሚቆሙ ልብ አድርጋችሁ አይታችኋቸው ይሆን? አስደናቂ ምስጢር ስላለው ጥቂት አዳምጡኝ። የመጀመሪያው ቄስ ቅዳሴውን የሚመራው አሃዱ ሰላም ለኩልክሙ እያለ የሚያውጀው ቄስ ጀርባውን ለምዕመናን ይሰጥና ፊቱን ወደ መሰዊያው ወደ ታቦቱ ያዞራል።
ህዝቡን ተንስኡና ጸልዩ እያለ የሚያነቃው ዲያቆን ደግሞ በመሰዊያው በጀርባ በኩል ወይም በመንበሩ በታቦቱ በጀርባ በኩል ይቆማል፣ መስቀል ይዞ ማለት ነው። እዛ ሆኖ ፊቱን ወደ ህዝቡ አዙሮ ጸልዩ ተንሱ እያለ ህዝቡን ለጸሎት ለቅዳሴ ያተጋል ማለት ነው። ይሄ አስደናቂ ምስጢር አለው፣ ግሩም የሆነ ፍቺ አለው። ሁለቱን ስንጨምራቸው ንፍቅ ዲያቆንና ንፍቅ ቄስ በግራና በቀኝ ይቆማሉ፣ መስቀል ይሰራሉ ማለት ነው። አቋቋማቸው እንኳን የክርስቶስን መከራ መስቀል እያስታወሰ ነው። ወደ ሁለቱ ስንገባ በመሰዊያው ፊት የቆመውና በመሰዊያው ጀርባ የቆመው ዲያቆን መጽሐፈ ቅዳሴያችን ትርጓሜው ላይ እንደተናገረ ያቺ ስፍራ የመቃብር ስፍራ የክርስቶስ የመቃብር ስፍራን ትወክላለች። መንበሩ ያ መሰዊያው ማለት ነው። በዛ ቦታ ላይ ወበከመ ነበሩ መላእክት ሀበ ነበረ ስጋሁ ለእግዚእነ አሃዱ መንገለ ትርአስ ወአሃዱ መንገለ ትርጋጽ። እነዚህ ቅዱሳን መላእክት በመቃብር ቦታ የታዩት ማለት ነው። አንደኛው በስጋው በተቀመጠበት በትራስ በኩል ወይም በራስጌ፣ አንደኛው በግርጌ ተቀምጠው እንደታዩ ወከማሁ ይቁም ካህን መንገለ ትርአስ፣ ልክ እንደዚሁ ካህን በመሰዊያው በፊት በኩል ይቁም። ወዲያቆን መንገለ ትርጋጽ ዘምስዋዕ፣ ዲያቆኑ ደግሞ በመሰዊያው በኋላ በኩል ወይም በታችኛው በኩል ይቁም ብሎ ይናገራል። ስለዚህ ያቺ ቦታ የጌታችን የኢየሱስ ክርስቶስን የመቃብር ስፍራ ተወክላለች። ስንቆም እንግዲህ እያንዳንዱ ቅዳሴ በርካታ ትርጓሜና ፍቺ አለው። እዛ ቦታ ላይ ስንቆም ጌታችን ኢየሱስ ክርስቶስ በመቃብር ስፍራ ላይ ተቀብሮ እንደነበረ፣ መላእክት እንደነበሩ፣ ዮሴፍ፣ ኒቆዲሞስ በክብር እንደቀበሩት፣ እንደገና ቅዱሳን መላእክት እንደመጡ፣ ድንግል ማርያም፣ ማርያም መግደላዊ፣ ሌሎች ሴቶችም ወደ መቃብር ስፍራ እንደመጡና ትንሣኤውን እንደተበሰሩ የምናስታውስበት ሰዓት ነው። ይህችን ቤተክርስቲያን ነው እንግዲህ ክርስቶስን አታውቅም የሚሏት ማለት ነው።
አንድ ደስ የሚል ነገር ነው የምነግራችሁ። ይህን ታውቁታላችሁ። ምንድን መስላችኋል? የታሰረ ንስሐ ከማይሹ ከ99ኙ ነገደ መላእክት ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ መላእክት ምን ይደረጋል? ደስታ ይደረጋል። ካልታሰረ አህያ ምን ምንድን ነው የፈለገው? የታሰረ አህያ። ክርስቶስ ከጻድቃን ይልቅ ለኃጥአን ይገደዋል። በእውነቱ ማለት ነው። ለምንድን ነው ከኃጢአተኞች ጋር የምትበላ ሲባል ምንድን ነው ያለ? እኔ ጻድቅ ልጠራ አልመጣሁም አይደል ያላቸው እንዴ? ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን። ባለመድኃኒት የሚፈልጉት ታማሚዎች እንጂ ጤነኞች አይደለም። ውሃ የሚያስፈልጋቸው የጠጡ አይደሉም፣ የተጠሙ ናቸው። ውሃን መታጠብ የሚፈልጉት ያደፉ እንጂ የታጠቡ አይደለም። ክርስቶስ የሚያስፈልገን እንዲያውም ለኃጥአን ነው። ስለዚህ ምንድን ነው ከጻድቃን ይልቅ ለኃጥአን ልዩ እንክብካቤን ያደርጋል። እዩ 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 ሁላችሁም የቀኝ እጅ ጣቶች ጤነኛ ከሆኑ፣ የግራ እጅ አንዷ ጣት ጤነኛ ከሆነች፣ ስተኛና ስቀመጥ ወይም ስጎርስ ወይም ልብስ ስለብስ ከፍተኛ እንክብካቤ የማደርገው ለማን ይመስላችኋል? ለታመመው ነው ለጤነኛው ነው? በሉ ንገሩኝ፣ ንገሩ ሁላችሁ አፍ ያላችሁ ሁሉ ለማን ነው? ክርስቶስ ከጻድቃን ይልቅ ለማን እንክብካቤ ያበዛል? ለኃጥአን ያበዛል። የታመምን ህዋሳት ስለሆነ አስታሞ የሚይዘን ለዚያ ነው። እንግዲያው ክርስቶስን እንመስላለን እኛ ምን እናድርግ? ንገሩኝ እንጂ የሚጠሉንን እንውደድ፣ የሚወዱንን? ምክንያቱም ያ ምን ያለ ነው? የታመመ አካላችን ነው። ለታመመ አካላችን ይበልጥ እንክብካቤ እናደርጋለን። በሉ በሉ። እሺ፣ ነገረኛውን ሰው ነው ማግለል ያለብን ወይስ ጥሩ ጠባይ ያለውን መንከባከብ ያለብን ማን ነው? ነገረኛውን ሰው ነው። ታሟላ። ለታመመ ሰው ነው እኮ ይቅርታ ቁስል መድኃኒት የሚደረግለት፣ ለጤነኛ ሰው ነው እንዴ? የታመሙ ካሉ ነገር ያመማቸው አሉ፣ ውሸት ያመማቸው አሉ፣ ነገር ስራ ያመማቸው አሉ። ልነሱን እንንከባከባቸው። የክርስቶስ ልጅነት ማለት እኮ ይሄ ነው። ክርስቲያንነት እኮ ማለት ይሄ ነው። ክርስትና ግን አገር ወዴት ነው? እውነቴን ነው የምነግራቸው። ክርስቲያን መሆን ማለት የታመመውን ህዋስ መንከባከብ ነው። ይበልጥ ያመመው ካለ ይበልጥ እንንከባከበው ወይስ እንቁረጠው? ንገሩኝ እስኪ እንቁረጠው? ምን ማድረግ ነው ያለብን? እንደዚያ ነው ማድረግ ያለብን። ማስታመም ማለት ይሄ ነው። በውኑ ክርስቶስ ታምሜ አልጠየቃችሁኝም የሚል ቁርጠትና ፍልጠት ያመመውን ሰው ብቻ ሄዶ እግዚአብሔር ይማረህ፣ እግዚአብሔር ይማረህ። አሁን የኢትዮጵያውያን የታመመ መጠየቅ አለብን። እየዞረ እኮ ነው።
እግዚአብሔር ይማር። ሆስፒታል ሰው ደግሞ አንዳንድ ሰው ሲመጻደቅ ሆስፒታል አቅዶ ሸጋ ነው ይደነቃል። እግዚአብሔር ይማራችሁ፣ እግዚአብሔር ይማራችሁ፣ እግዚአብሔር ይማራችሁ። በኋላ ማታ መጥተው ለጎረቤት ሆስፒታል እጅ ስጠይቅ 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 ውዬ መጣሁ። ግን እነሱ በነገር የወጉት ሰው ስንት አለ። ያንን ግን አልጠየቁትም። ማስታመም ማለት ይውላችሁ የታመመ መጠየቅ ማለት ራስ ፍልጠት፣ ሆድ ቁርጠት አሞት የተኛውን ሳይሆን ነውር ያመመውን ሰው ሁሉ ማስታመም አለብን። ነውር ያመመውን ነገረኛ የሆነን ሰው ማስታመም አለብን። አለብን የለብንም? ንገሩኝ እንጂ። እንግዲህ ይህንን አድርጓ፣ ሂዱና አድርጉት። አንተ ምንድን አድርግ አይደል ያለው ጌታ። አንድ ሰው ነበረ መንገድ ሲሄድ ወንበዴ የደበደበው፣ አንድ ሳምራዊ እንዲህ አድርጎ አሳከመው። ለዚህ ሰው ወዳጁ ማን ነው አለው። ሳምራዊ ነው፣ መድኃኒት ያደርግልህ። አንተም ሂድና ለባልንጀራህ እንዲህ አድርግ አለው። ይህንን አድርግ ያለን ይህንን ነው። ከዚህ በኋላ የታመመን ማስታመም አለብን።
እንደተከታተላችሁት ነው። ለአባታችንም ለወንድማችንም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በጣም የሚገርም ነገር ነው። እንግዲህ ሁላችንንም እንግዲህ በሰማነው 30፣ 60፣ 100 ያማሩ ፍሬዎችን ለማፍራት ያብቃን እላለሁ። እሺ፣ እስቲ የቅዱስ ፓትርያርኩን ወደ አሜሪካን ማቅናታቸው አሸኛኘት መርሃ ግብሮችን ተመልክተን እንመለስ። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ወደ ሰሜን አሜሪካን ሐዋርያዊ ጉዞ አደረጉ። የመደመር ምልክቷን እየተጫናችሁ ተከታተሉ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በትላንትናው ዕለት ለሐዋርያዊ ጉዞ ወደ ሰሜን አሜሪካ አቅንተዋል። የቅዱስነታቸውም የክብር አሸኛኘት ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ዲዮስቆሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ ጽሕፈት ቤት ኃላፊዎች፣ የብፁዕ ቅዱስ ፓትርያርኩ ልዩ ጽሕፈት ቤት ኃላፊዎች፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የስራ ኃላፊዎች በተገኙበት በመጀመሪያ በጽርሐ መንበረ ፓትርያርክ በመቀጠል ደግሞ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተከናውነዋል። ቅዱስነታቸው እንግዲህ ባለፉት ተከታታይ ዓመታት ተመሳሳይ ሐዋርያዊ ጉዞዎችን ማድረጋቸው የሚታወስ ነው። የብፁዕ ወቅዱስ አቡነ ማትያስ በረከታቸው ይድረሰን። ለብዙዎች እንዲደርስ copy link ና share አድርጉት።
ሃሌ ሉያ ንዜንወክሙ ዜና ሠናየ ዘሰማዕነ ወዘርኢነ ወዘነገሩነ አበዊነ ጳጳሳት ቀሳውስት ወዲያቆናት ወኵሎሙ መሃይምናን ብፁዕ ውእቱ አባ ሰላማ ከሠተ ለነ ብርሃነ ዜናሁ ለመድኃኒነ። ንዜንወክሙ፣ ንዜንወክሙ ዜና ሠናየ፣ ንዜንወክሙ፣ ንዜንወክሙ ዜና ሠናየ ዘነገሩነ፣ ዘነገሩነ አበዊነ፣ ዘነገሩነ፣ ዘነገሩነ አበዊነ፣ ዘነገሩነ፣ ዘነገሩነ አበዊነ፣ ዘነገሩነ፣ ዘነገሩነ አበዊነ። ንዜንወክሙ፣ ንዜንወክሙ ዜና ሠናየ፣ ንዜንወክሙ፣ ንዜንወክሙ ዜና ሠናየ ዘነገሩነ፣ ዘነገሩነ አበዊነ፣ ዘነገሩነ፣ ዘነገሩነ አበዊነ፣ ዘነገሩነ፣ ዘነገሩነ አበዊነ፣ ዘነገሩነ፣ ዘነገሩነ አበዊነ። ንዜንወክሙ፣ ንዜንወክሙ ዜና ሠናየ፣ ንዜንወክሙ፣
ንዜንወክሙ ዜና ሰናየ ዘነገሩነ ዘነገሩነ አበዊነ ዘነገሩነ ዘነገሩነ አበዊነ ንዜንወክሙ ንዜንወክሙ ዜና ሰናየ ንዜንወክሙ ንዜን።
እሺ፣ የብፁዕ ቅዱስ አባታችን በረከት ለሁላችን ድረሰን። እንግዲህ ብፁዕ ቅዱስ አቡነ ማትያስ በአንድ ጊዜ በአንድ ወቅት ወደ ሰሜን አሜሪካ የሚያቀኑበትን ጉዳይ ሲናገሩ ያው እግራቸውን ሕክምና ሊያደርጉ እንደሆነ ነው እና በየዓመቱ ያው በዚህ በክረምቱ ወር ወደ ሀገር አሜሪካን አቅንተው ለእግራቸው ጤንነት እንደሚታከሙ ነው ብዙ ጊዜ የሚናገሩት። ያው ሲመጡም ደግሞ ይናገራሉና የሄዱበትን አሁንም ለዛው ሕክምና ነው ወደ ሀገር አሜሪካን ያቀኑት። እንግዲህ እዛ ሆነው ለረዥም ጊዜ መታከም እንዳለባቸው ነው የሚነገራቸው። ግን ብፁዕ ቅዱስ አቡነ ማትያስ በፍጹም አይሆንም፣ እየተመላለስኩ ነው፣ እኔ መንበሩን ትቼ አልሄድም። ሰው ሌላ ሊያስብ ይችላል፣ እኔ ግን መንበሩን ትቼ አልሄድም፣ ምንም ብሆን እዛው ያለሁበት ላይ ነኝ ብለው አገር አሜሪካን ከመቀመጥ ነው ብለው በየጊዜው የሚመላለሱትና በእውነት በጣም ታላቅ አባት ናቸው። እኚህን አባት እንግዲህ እግዚአብሔር አምላክ በእድሜ በጸጋ ያቆይልን። ብዙ ፈተና ብዙ መከራ ያለፉ ቅዱስ አባታችን ናቸውና እንግዲህ እግዚአብሔር ስለሳቸው ሲል ሀገራችንን ምሕረት እንዲሰጥ ለማለት እወዳለሁ። እሺ፣ የላሊበላ አባቶች ድረሱልን የሚሉት ምን ሆኖ ነው? ምን ገጥሟቸው ነው?
ቅዱስ ላሊበላን የመሰለ የሃይማኖት መዲና፣ አባቶች ያዩት፣ አባቶች የቀደሱበት፣ አባቶች ባረኮት የሰጡበት ትልቁ አገር፣ ትልቁ የቅዱስ ላሊበላ አብያተ ክርስቲያናት ሌሎችም ያሉበት፣ እንዲያውም ብፁዓን አባቶቻችን በልደት ያላዩ አሉ ብለን አንገምትምና መከራው ሲበዛበት ለምንድን ነው ዝምታው? ብፁዓን አባቶቻችን ኧረ በጸሎት እርዱን፣ በጸሎት እርዱን፣ አልቅሰናል። አሁን እኔ አዲስ አበባ እንደራሴ አላውቀውም። ሂድ መንገድ ግባ ስባል እንዳጋጣሚ መጥቼ ነውና ለመናገርም ብዙ አላውቅበት። የጩኸታችን አፈ ጎልዳፋ ስለሆንኩም መሰማት አለብኝ፣ መሰማት አለብኝ። ቅድስት ቤተክርስቲያንን እያለቀስንባት ነው ያለነውና ድረሱላት፣ ድረሱልን። ተሸክፈን ሳይሆን ተበትነናል። ድረሱልን። አሁን የተሰጠን ቀጠሮ ሁሉ ቀጠሮ ወደ ሌላ ተቀይሮ ለሌላ ላልተጮኸ ቀጠሮ ላልተያዘበት ሲታይለት እኛ ቀጠሮ የተሰጠን ሰዎች ሰሚ አጥተን ዛሬ ወደ ማን እንጩህ? አረ ይህን ግፍና በደል ስሙነ፣ አረ ምላሽ ስጡነ፣ አረ ቅድስት ቤተክርስቲያን እንዳው ሰው አትጣ። ስለ መድኃኔዓለም ስለ ቅድስት ቤተክርስቲያን ነው የማማመጽ ነው።
የድረሱልኝ ጥሪም ለማቅረብ ነው የቆምኩት እኔ። በቃ የላሊበላ ማህበረ ካህናትና ዙሪያ ገቡ አይና ቡግና ላስታ ወረዳ ይምርሃና ኩቶላ ገብረ ማርያም በአሁኑ ሰዓት እያዘነ ይገኛል። ይህን የሲኖዶስን ስብሰባ በማስመልከት ያቀረብነውን ጉዳይ መቼ ይፈጸማል በሚል ደስታ በአንቃይዶ አንቃሮ የሚጠብቀው ይሄ ቀርቶ የዓለም ሕዝብ ይህን ይጠብቃል በጉጉት ለምን እስካሁን ባለመሆኑ።
ይህ ገናና የሃይማኖት መዲና የሆነው ቦታ ላይ ቤተ ክርስቲያኑን የማይመጥን አሰራር በየጊዜው እያየን ካህናቱም ሕዝበ ክርስቲያኑም የሚያስበውና የሚጮህበት ነገር አላስተካከል ስላለ ወደዚህ ልንመጣ ችለናል።
የመጣሁት ከቅዱስ ላሊበላ ደብር ነው። ምክንያቱም ቅዱስ ላሊበላ ለብዙ ጊዜ የሀገረ ስብከት ጥያቄ ህዝቡም ሆነ ማህበረ ካህናቱ ይጠይቃል። በዚያ ጥያቄ መሰረት 2015 ላይ በደብሩ አስተዳዳሪ በአባ ጽጌ ስላሴ ደብዳቤ መነሻ ለሰሜን ወሎ ሀገረ ስብከት ቀርቦ የሰሜን ወሎ ሀገረ ስብከትም ደብዳቤ ጽፎ ለብዙ ጊዜ ከቆየ በኋላ 2015 ጀምሮ ባለመፈጸሙ በዚያ መካከል ላይ ያው የተጠየቀው ቀርቶ ያልተጠየቀ ሌላ ነገር በጥናቱ ቀርቦ ሲታይ ያን ጥናት ህዝቡም ማህበረ ካህናቱም አያውቀውም ነበርና በዚያ ምክንያት እንደገና ህዝቡና ማህበረ ካህናቱ ሲያውቀው ለቅዱስ ላሊበላ ይሄ አይደለም ጥያቄው የሀገረ ስብከትነት ጥያቄ ነው የሚል ሀሳብ ተነሳና ሀሳብ ወደ አንድ ላይ ተጨምቆ ለዚያ ኮሚቴ ከህዝብም ከማህበረ ካህናትም የተመረጠ ኮሚቴ ተዋቀረ። በመዋቅሩ አማካይነትም ይኸው ይሄ ነው ይሄ ኮሚቴ የተዋቀረው። በዚህ ደብዳቤ መሰረት በዚህ ደብዳቤ መሰረት 12 ኮሚቴ ተዋቅሮ ከሀገረ ስብከት እስከ ጠቅላይ ቤተ ክህነት ቅዱስ ሲኖዶሱ ድረስ መጥተን እንድናስፈጽም የተመረጠው ኮሚቴ መጥቷል። እሱ ኮሚቴ መጥቶ ያው እንግዲህ በአሁኑ የሲኖዶስ ምልዓተ ጉባኤ እንደሚቀርብና በዚህ ላይ ተጠባበቁ ተብለን የተመለስነው። አሁን ላይ ምን ላይ እንደደረሰ እውቅና የለንም። ለመጀመሪያው ግን ለእውቅናው ቅዱስ ሲኖዶሱ ስብሰባውን ሲጀምር አብረን ገብተን የቅዱስ ሲኖዶሱን እንትን ተካፍለናል። ከያ በኋላ ግን ያለበትን አናውቅም። አሁንም እኛ ጥያቄያችን ዓለም የሚያውቀው ቅዱስ ላሊበላ ቀርቶ ሌላው ሀገረ ስብከቶች እየተፈቀደላቸው እየተዋቀረላቸው እያለ የቅዱስ ላሊበላ ግን እስካሁን የሀገረ ስብከትነት ጥያቄ ለምን እንዳልተመለሰ፣ ለምን እንዳልተቀመጠለት ለሕዝቡም ለማህበረ ካህናቱም ግራ ያጋባል።
ስሜ በፈቃዱ ሲሳይ እባላለሁ። የቅዱስ ላሊበላ ደብር አስተዳደር ምክትል የሰበካ ጉባኤ ሰብሳቢ ነኝ። አሁን እኛ የመጣነው ከቅዱስ ላሊበላ ነው። ቅዱስ ላሊበላ ለኢትዮጵያ ምልክቷ ነው። ዓለምም የዓለም ቅርስ እንደሆነ መዝግቦታል። ላሊበላ ከ350 ዓመት በላይ መንበረ ጵጵስና እና መንበረ ንግስና የነበረ ትልቅ ቦታ ነው። በዚህ በነበረው ሂደት 350 ዓመት ያህል የመንበረ መንግስትና የመንበረ ጵጵስና የነበረ ሲሆን እስከ 1985 ዓመተ ምህረት ድረስ የመንበረ ጵጵስናው እንደተከበረ ነበር። በንጉሱ ጊዜም ላስታ ተጠሪነቱ በቀጥታ በመንግስት ለንጉሱ ነበር። በቤተ ክህነት ደግሞ ለእንትን ለጳጳሱ ወይንም ደግሞ ለፓትርያርኩ ነበረ። ይሄ በሆነበት ሁኔታ እያለ በ1985 በኋላ በምን ሁኔታ ሳይሆን መንበረ ጵጵስናው ወደ ሌላ ቦታ ተዛወረ። አስተዳደሩ ወደ ዝቅተኛ ድረስ ወረደ ማለት ነው። ትልቅ የነበረው ቦታ ወደ ትንሽ። ያን ጊዜ የተገነዘበው አልነበረም።
የመጣንበት ዓላማ ምንድን ነው? ማህበረ ካህናቱና ሕዝቡ የሀገረ ስብከት ጥያቄ እንድናቀርብ በተላክነው መሰረት ነው ሀሳብ ልሰጥ የምፈልገው። ተጨማሪም የድረሱልኝ ጥሪም ለማቅረብ ነው የቆምኩት እኔ። በቃ የላሊበላ ማህበረ ካህናትና ዙሪያ ገቡ አይና ቡግና፣ ላስታ ወረዳ፣ ይምርሃና ኩቶላ፣ ገብረ ማርያም በአሁኑ ሰዓት እያዘነ ይገኛል። ይህን የሲኖዶስን ስብሰባ በማስመልከት ያቀረብነውን ጉዳይ መቼ ይፈጸማል በሚል ደስታ በአንቃይዶ አንቃሮ የሚጠብቀው ይሄ ቀርቶ የዓለም ሕዝብ ይህን ይጠብቃል በጉጉት። ለምን እስካሁን ባለመሆኑ እኛ ዘግይተናል። ይሄ ልክ ነው። ምንድን ነው እስካሁን ድረስ ሀገረ ስብከት ላይሆን የቻለበት ጉዳይ ጥያቄውን አባቶች እንደተባሉት በተደጋጋሚ ጥያቄውን እያቀረቡ ይገኙ ነበር። የሚመለሰው ምንድነው? ላይሆን የቻለው ዞን ካልሆነ መሆን አይችልም የሚል መልስ እየተሰጠ ነው ያለው። ያን ተከትለን ስንል ግን አሁን ወደ ቤተክርስቲያን ስንመጣ ስናይ ቤተክርስቲያን ራሷን አስችላ ሀገረ ስብከት የሚሆንበትን መስፈርት አዘጋጅታ አስቀምጣለች። ቀርበን ስጠይቅ ከብፁዓን አባቶቻችን ያገኘነው ምንድን ነው? መስፈርቱን ላሊበላ ሙሉ በሙሉ ያሟለዋል። መዘርዘር ካስፈለገም ያስፈልግ ይቻላል። አሟልቶታል። አሟልቶ እያለ ግን ደረጃ በደረጃ ከብፁዕ አባታችን አቡነ ማትያስ ኤርምያስ ደን አቅርበናል። ቅድም በተባለው አግባብ መልስ ሰጥቶናል። ደረጃውም ጠብቀን አሁን ወደ ጠቅላይ ቤተ ክህነት መጥተናል። እዚህም አቅርበናል። ለውሳኔ እየጠበቅን ግንቦት 6ን ጠብቁ ተብለን ተመልሰን ሄደናል። አሁን ያንን በምንመጣ በምናይበት ጊዜ አጀንዳው አልቀረበልንም። ባለመቅረቡ መላው በአጠቃላይ የላሊበላ ሕዝብ ላስታ ወረዳ አይና ቡግና፣ መቄት፣ ግዳን እያዘነ ይገኛል። አሁን ለምንድን ነው ያልቀረበው ምክንያት?
እንግዲህ እንደተከታተላችሁት ነው። የላሊበላ ካህናት እንግዲህ ተወክለው እንደመጡ ነው የሚናገረው። እንግዲህ ሀገረ ስብከት እንዲሆንላችሁ የሀገረ ስብከት ጥያቄ ነው። ይህ የመዋቅር ጥያቄ ነው እየጠየቁ ያሉት። እንግዲህ እየተጎዳን ነው፣ በሌላ ሀገረ ስብከት ውስጥ ስለምንገኝ፣ በሰሜን ወሎ ውስጥ ስለምንገኝ ከፍተኛ ጉዳት እየደረሰ ነውና የራሳችን ልማት እንድናለማ፣ የተለያዩ ስራዎችን እንድንሰራ የሀገረ ስብከት እንዲዋቀር፣ ሀገረ ስብከት ሆኖ ቅዱስ ሲኖዶስ እንዲሰይምልን፣ የራሱ የሆነ ብፁዕ ሊቀ ጳጳስ እንዲመድብልን የሚሉ ጥያቄዎችን ነው እንግዲህ ለቅዱስ ሲኖዶስ በተለያየ ጊዜ አቅርበናል። መፍትሄ እያገኘን አይደለም የሚሉ ነገሮችን ነው አንስተው ወደ አዲስ አበባ የመጡት። እንግዲህ ቅዱስ ሲኖዶስ ደግሞ በጥቅምትና በግንቦት ነው ምልዓተ ጉባኤውን የሚያካሄደው። እስቲ በጥቅምቱ ደግሞ ይህንን ነገር አይቶላቸው ውሳኔ ሊሰጥ ይችላል። አባቶቻችን የሚወስኑበት የራሱ ነገር ስላለ እንግዲህ እናንተም ጥያቄያችሁን አቅርቡ። አባቶቻችን ደግሞ አስፈላጊ ሆኖ ከተገኘ ውሳኔ ይሰጣሉ። ዞሮ ዞሮ ጥያቄው ግን የሀገረ ስብከት እንደሆነ ብዙዎች እንድትረዱት ለማለት ነው ያቀረብኩት። በርካታ ሰዎች በውስጥ እየጠየቃችሁኝ ነው፣ ምንድን ነው የተከሰተው የሚለው ነገሮች የሀገረ ስብከት ጥያቄ ነው እየጠየቁ ያሉት ለማለት ነው። እንግዲህ በሌላ ጊዜ በሌላ መረጃዎች እስክንገናኝ እጅግ አከብራችኋለሁ። ቸር ሰንብቱልኝ።